ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ውድ የሀገሬ ልጆች፣ ሰላም በያላችሁበት ሰላምታ ይድረሳችሁ። የፋኖ ሚዲያ ተመልካችና አድማጮች በያላችሁበት ሰላምታ ይድረሳችሁ። እንግዲህ አጠር ያለች መልእክት ለማስተላለፍ ነው። በዛሬው የፓርላማ ውሎ እንደሚታወቀው እንግዲህ የዛሬ የፓርላማ ውሎውን ሙሉውን ቪዲዮ አይቼዋለሁ። እጅግ በጣም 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 የሚያሳዝንና አምባገነን መሪ እየወጣ መሆኑን የሚያመላክት ነው። እና በአጠቃላይ በአንድ በኩል ለአማራ ሕዝብ አሪፍ ነው ብዬ ነው የማስበው። ከተለመደው የመቀባባት እና የማስመሰል አባዜ ወጥተው በትክክል የአማራ ጥላቻ የአማራ ጠላት መሆናቸውን ያስመሰከሩበት የፓርላማ ውሎ ነው የዛሬው ውሎ። እና ለአማራ ሕዝብ እጅግ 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 አስከፊ ጊዜ እየመጣ መሆኑን ማሳያ ነው። አማራ እንደ አማራ እንግዲህ ከዚህ በላይ ምንም ማረጋገጫ አይኖረውም፣ ምንም ማረጋገጫ አይመጣለትም። ስለዚህ ራሱን አይቶ ራሱን ድክመቶቹን ፈትሾ ተደራጅቶ እንደ አንድ አማራ የሚቆምበት ጊዜ መምጣት አለበት። አጠቃላይ ደግሞ እንግዲህ ገዢው ፓርቲ ገዢው ጠቅላይ ሚኒስትር እንዳሉት አሁን ላይ ፋኖን ማሳደድ፣ የፋኖን ትጥቅ ማስፈታት፣ የአማራን ህዝባዊ ኃይል ትጥቅ ማስፈታት፣ ለአማራ የሚታገሉ ከሊቅ እስከ ደቂቅ ያሉ ሰዎችን አሳዶ ማሰር ትክክል እንደሆነና እንደሚቀጥል ነው የተናገረው። ስለዚህ አማራ ትልቅ ማረጋገጫ አግኝቷል። ከሞኝ በራፍ ሞፈር ይቆረጣል ነው የሚባለው። ስለዚህ ከዚህ በላይ ምንም ማረጋገጫ ስለሌለ ራስህን አጠናክረህ ራስህን ፈትሸህ የምትድንበትን መንገድ እንድትፈልግ ለማስገንዘብ ነው። በአጠቃላይ አማራ እንደ አማራ አንድ ሁነህ ተደራጅተህ የመጣብህን የህልውና አደጋ የመወጫ ጊዜህ አሁን ነው። ይህን ጊዜ ካሳለፍክ መቼም ወደማትወጣው የባርነት አገዛዝ ስር እንደምትወድቅ ማወቅ አለብህ። አንድ እንሁን፣ እንደራጅ፣ አንድነት ያሸንፋል።
ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ውድ የአማራ ልጆች፣ አንድ ነገር ማስተላለፍ የምፈልገው ብዙ ጊዜ ማለት ነው ሰው እንደዚህ ሊተፋብን ሲፈልግ የእኛን ሁኔታ ያያል ማለት ነው። የእኛን ሁኔታ ያጠናል ማለት ነው። የእኛን አካሄድ፣ የእኛን አረማመድ፣ የእኛን ሁሉ ነገራችን ያይና ከዛ በሚናገረው ነገር እንደፈለገ ይፈነጫል ማለት ነው። ስለዚህ ይሄ ሁሉ ችግር የመጣው ማን ላይ ችግር ስለነበረ ነው? እኛው እራሳችን ላይ ስለነበረ ነው። እኛው እራሳችን ላይ። ስለዚህ ይኸውላችሁማ አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ። ካሁን በኋላ ማለት ነው፣ እንደው ካሁን በኋላ እስካሁንም ለሆነው ነገር ማለት ነው ከዚህ መንግስት ፍትህ እናገኛለን፣ ሰላም እናገኛለን፣ ሞት ይቀንስልናል፣ መሳደድ ይቀንስልናል ብላችሁ የምታስቡ ሰዎች ካላችሁ በእውነት ነው የምላችሁ እርማችሁን አውጡ። እንደዛ የምታስቡ ከሆነ ከሽንት ቤት ሽቶ እናገኛለን ብላችሁ እንደመጠበቅ ያክል ነገር ነው ማለት ነው። እንግዲህ ለሰው ልጅ ሽታ ከሽንት ቤት በላይ የሚሸት የለም አይደል? ስለዚህ እንደዛ ከሆነ ከምሬ ነው የምላችሁ እያንዳንዳችን እንበላለን፣ እያንዳንዳችን ማለት ነው። ስለ ፓርላማ ውሎ ምንም ልላችሁ አልችልም። ምክንያቱም አይምሮ ያለው ሰው በደንብ ያውቀዋል፣ በደንብ ይገነዘበዋል ማለት ነው። ህመሙን ስቃዩን በደንብ ያውቀዋል። ፋኖን ለምን እንደሚያሳድድ እሱ በደንብ መጨረሻ ላይ ነግሯችኋል ማለት ነው። መጨረሻ ላይ ነግሯችኋል እንጂ ያ ህፃን ልጅ ሌሊት ተነስቶ ተኩሶ አይደለም። ያ ህፃን ልጅ ሴት ልጅ ተነስቶ ደፍሮ አይደለም። ትንንሾች ናቸው አሁን የሞቱት። ህግ እናስከብራለን ተብሎ የሞቱት ህፃን ልጆች ህፃናቶች ናቸው። ከ13 እስከ 5 ዓመት ያሉት ልጆች እንግዲህ እነሱ ተነስተው ሌሊት ተኩሰው ነው ማለት ነው። ሌላው ደግሞ ማለት ነው የአማራ እናት ሌሊት ሌሊት ጥይት እየተተኮሰ ነው እና ፋኖ የሚባለውን ሂድና አሳድልኝ ብላ የምትነግረው ይመስላችኋል? ሰውየው ምን ያክል እየቀለደብን እየተጫወተብን እንደሆነ በደንብ ራሱ ማንም እንዲተነትንልንም አያስፈልግም። በደንብ ተንትኖ ነግሮናል።
በደንብ ማለት ነው። ስለዚህ መንቃት ያለባችሁ ልጆች ካላችሁ ንቁ። ህዝባችሁን፣ ወገናችሁን ነገ ከነገ ወዲያ ቀና ብላችሁ መሄድ ከፈለጋችሁ ንቁ። አሜሪካም ያላችሁት የትኛውም ዓለም ላይ ላላችሁ የአማራ ልጆች ማለት ነው። አረ በመድኃኒዓለም ከጠላቶቻችን እንማር። አረ በመድኃኒዓለም አስተምረናል፣ እኛ ልብስ አልብሰናል፣ እኛ እንደዚህ እንዲህ አድርገናል ብቻ እሱ ተረት ነው የሚሆንብን ማለት ነው። ስለዚህ ቢያንስ ማለት ነው አባቶቻችን ያለፉበትን መንገድ እሷን ዘዴ ተጠቅመን ህዝባችንን ማትረፍ እኛንም ማትረፍ ያስፈልጋል። ካለበለዛ እያንዳንዳችን ማለት ነው ይጫወቱብናል ማለት ነው። ካሁን በኋላ የምንሞተው እግዚአብሔርን እጅግ በጣም የአሟሟት አሟሟት ነው የምንሞተው። እንዲህ በቀላል እንኳን የምንሞት አይደለንም። የትኛውም ዓለም ላይ የትኛውም ቦታ ላይ ብትሄዱ ማንም ተፈናቃይ አይቀበላችሁ። እንደው የት ልትሄዱ ነው? ተፈናቅላችሁ የት ልትሄዱ ነው? ስለዚህ ያለው አማራጭ መታገል፣ አንድ መሆን፣ መዋደድ፣ መከባበር፣ ሌሎች ሌሎችም ካሉ አንዱን አንዱ እየደገፈ ይችን ቀን ማለፍ ካልቻልን፣ ከምር ካልቻልን አሳምነው ጽጌ እንዳለን ማለት ነው የታሪክ ተጠያቂ እንሆናለንም እኛውም እንጠፋለን ማለት ነው። ስለዚህ ወገኖቼ መጨረሻ ላይ የተናገራቸው ነገሮች ሁለት ነገሮችን ልበላችሁ። የአማራ ሕዝብ አይተባበርም ብሏል። ይሄ 100% የምንቀበለው ጥያቄ ነው። 100% አዎ አንተባበርም። ጎንደር፣ ጎጃም፣ ወሎ፣ ሸዋ ምናምን ስንል ነው አይደል የምንውለው? ለዘፈን አንደኞች ነን አይደል? ይሄንን እንመን። መጀመሪያ የራሳችን ስህተት እንመን። ይሄን ስህተታችን ነግሮናል፣ ግን እናውቀዋለን፣ ግን ተግባራዊ ማድረግ አንፈልግም። ለምን አላቅም። ሁለተኛ ፋኖ በተቸገረበት ሰዓት በኩለ ሌሊት የፌዴራል ፖሊሶቹ እንደዛ እንዲህ በመኪና ዚግዛግ እየሄደ በቦምብ ሲያፈነዳቸው ማለት ነው። እድሜ ለፋኖ ደርሶ የተረፉትን አትርፎ አዝሎ አቅፎ አብልቶ አጠጥቶ ደማቸውን ጠርጎ አክሞ ምናምን እዚህ ደረጃ ላይ ደርሷል። የሞቱትን ደግሞ አፈር አልብሶ ቀብሮ እዚህ ደረጃ ላይ ደርሷል ማለት ነው። አይታችሁ ከሆነ ብዙ ጊዜ interview ሲደረጉ የፌዴራል ፖሊሶች ማለት ነው ፋኖ ለፋኖ የሚሰጡት አስተያየት እጅግ በጣም ደስ የሚል ነው። ፋኖ ማለት ጀግና፣ ፋኖ ማለት ጠንካራ፣ ፋኖ ማለት ቀድሜ ከእናንተ በፊት ልሙት የሚል ጀግና ተብሎ ራሳቸው መስክሯል። አይደለም? ራሱን ፓርላማ ላይ ወጥቶ መስክሮላቸዋል። አሁን የዚህን ህዝብ ጀግንነት ሲያይ አሃ እነዚህ ሰዎች ነገ ከነገ ወዲያ ገና አልቦጠቦጥኳቸውም እና እነዚህ ማጥፋት አለብኝ ብሎ ትልቅዬ ችግር እያለብን ስንሞት ኢትዮጵያዊ ስንኖር ኢትዮጵያዊ የሚል የሆነ ፈሊጥ ነገር፣ የሆነ የማይመስል ነገር ይሄንን ለኢትዮጵያኖች ማለት ነው የሚመክረው። ስለዚህ ወገኖቼ በተለይ እኔ ሌላ ሌላ ብሔር ቢሆኑም ችግር የለብኝም። ምክንያቱም ከኢትዮጵያ ውጭ ኢትዮጵያ ውስጥ እየኖሩ ከኢትዮጵያ ውጭ አይምሯቸው ከኢትዮጵያ ውጭ ስለሆነ እነሱ እንደው ቢመከሩም ቢዘከሩም ከተመለሱ ተመለሱ፣ ካልተመለሱ ደግሞ እንግዲህ ፈጣሪ እስከሚመልሳቸው ድረስ ተብሎ ዝም ይባላል። ግን ለአማራ ሕዝብ ማለት ነው የሆነ ፓርላማም ቁጭ ብለው ስለ ኢትዮጵያዊነት ሊሰበክላቸው ምናምን እንደዛ መሆን የለበትም። ማን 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 ነው የመሰረታት ይችን ሀገር? ማን ነው የመሰረታት? ክፉ የሚሆኑ ደግም ማለት ነው። ማን ነው የመሰረታት? ስለዚህ የመሰረትከውን አገር ድጋሚ አንተ እንዲነህ ተብለህ እንድትነገር ነው የምትፈልገው፣ እንድትነገሪ ነው የምትፈልጊው። ንቁ። ስለዚህ መንቃት ካለባችሁ ከምር አሁን መንቃት አለባችሁ። መከባበር ካለባችሁ በእውነት አሁን መከባበር አለባችሁ። ቢያንስ ቢያንስ ማለት ነው ቢያንስ ቢያንስ ቁመው ላሉት አሁን ችግር ላይ ላሉት ፋኖች ሳይሆን ማለት ነው ትናንትና እህቴን አተርፋለሁ፣ ወንድሜን አተርፋለሁ፣ እህቴን፣ አያቴን፣ አባቴን አተርፋለሁ ብሎ መስዋዕት ለሆነው አካሉን ላጣው ፋኖ ትንሽ እናስብ። ትንሽ አካሉን ላጣው ፋኖ ማለት ነው። እኔ በሙሉ የአማራ ልጆች ነው የምነግራችሁ። እዚህ ላለነው ስደት ላለነው በመከባበር አንድ በመሆን ሀሳብ share በመደራረግ ጠንካራ በመሆን እንተባበር። አገር ቤት ላለው ደግሞ እርስ በርሳቸው ተከባብረው የእኛን መከባበር የእኛን አንድ መሆን ሲያዩ ደግሞ እነሱም አንድ ይሆኑና ህዝባቸውን ሊያተርፉ ይችላሉ። እነሱም ከመከራ ሊድኑልን ይችላሉ። ዛሬ እንደዚህ የሚያሳድዳቸው ያ ነገር ሊቆም ይችላል። አማራ ፋኖ የአማራ እንደዚህ እናመሰግናለን ብሎ ፓርላማ ላይ ቁጭ ብሎ ሲያሞግሳቸው ነበር። ፌዴራል ፖሊሶቹ ለፋኖ ያላቸው ክብር ሁላችንም እናውቃለን። አሁን ዛሬ ግን ሌሊት እየተኮሰ እንደዚህ እያለ እኔ የምለው አንድ ነገር የአማራ ህዝብ ህብረት የለውም ብሎ ይህን በግልጽ ነግሯቸዋል። ይህንን በመድኃኔዓለም ስም ተግባራዊ እናደርገው፣ ተግባራዊ እናደርገው። አንተ ወሎዬ ነህ፣ አንተ ሸዋ ነህ፣ አንተ ጎንደሬ ነህ፣ አንተ ይሄ አይጠቅምም፣ ከምር አይጠቅምም። እያንዳንዳችን ነው የምንለቀመው ማለት ነው። እያንዳንዳችን እያያችሁ እኮ ነው። ጋዜጠኞቹ ትንሽ ነገር ሲናገሩ እፍን፣ የሆነ ፖለቲከኞች ትንሽ ነገር ሲናገሩ እፍን። ፋኖ ይሄው እንደዚህ የሚያሳድደው መሳሪያም ስለያዘ ነው። አቤት ውሸት፣ አቤት ውሸት፣ አቤት ውሸት! እኔ እንደዚህ አይነት ዜጋ ማይቼ አላቅም። ትናንትና ስታሞግሰው፣ ትናንትና ስናሞግሰው የነበረ ዛሬ ፋኖ ሌባ ነው፣ ይሰርቃል፣ ይዘርፋል፣ ይደፍራል